የናቁት ያስረግጻል። ከፊያሜታ አምሃ። የምኖርባት 3 በ4 ክፍል ቤት በሰንደል ጭስ ታፍናለች። ፍራሼ ላይ ቁጭ ብዬ የእጅጋየሁ ሽባባውን ሙዚቃ እያዳመጥኩ የጫት ቀንበጥ አኝካለሁ። እዚህ ቤት ከገባው 6 ወር አልፎኛል። ግን እስካሁን አከራዮቼ ጫት እንደምቅም አያውቁም። ከጽጌ ውጭ ማለቴ ነው። ጽጌ መቃሜንም ማጨሴንም ታውቃለች። አባቷ ጋሻ አያሌው እንደምቅም ካወቁ ከዚህ ቤት ያባረሩኛል። እናቷ ወይዘሮ የትም ወርቅ ደግሞ መቃሜን ቢያውቁ ሰይጣን ሰፍሮብሃል ብለው በየቀኑ ነበር ጸበል የሚያመላልሱኝ። እዚህ ቤት ስገባ በብዙ ልመና ነው። ጋሻ አያሌው ወንደላጤ አላከራይም ብለው ነበር። ይህን ያሉበት ምክንያት ደግሞ ጽጌ ናት። ልጃቸው አበባ የመሰለች ቆንጆ ሴት ናት። እሷን ለመጠበቅ ሲሉ ወንደላጤ አላከራይም አሉ። ሌላ ጊዜ ቢሆን ምንድነው የሚያካብዱት፣ ቤተ መንግስት አደረጉት እንዴ ብዬ ትቻቸው ይሄድ ነበር። ግን ድንገት ጽጌ አይኔ ላይ አረፈች። አባቷ አላከራይም እያሉ ሲጮሁብኝ እሷ አፏን በእጇ እየሸፈነች ትስቃለች። እዚህ ቤት ግዴታ መግባት አለብኝ ብዬ አሰብኩኝ። ቺን የመሰለች የውበት ልዕልት እንዴት ትቼ እሄዳለሁ? ጉልበታቸው ላይ ወድቄ ጋሼ እምቢ አይበሉኝ፣ ቤት በመፈለግ ስኳትን የከረምኩት፣ እኔም ረብሽ ሰው አይደለሁም፣ እባክዎትን ብዬ ለመንኳቸው። እሳቸው ግን በጭራሽ አይሆንም አሉኝ። ወደ ወይዘሮ የትም ወርቅ ሄጄ እባካችሁ አልኳቸው። ይህኔ ትክክለኛ ሰው ነው የለመንኩት። ወይዘሮ የትም ወርቅ ወደ ባለቤታቸው ዞረው በቃ ይግባ አሉ። ግን ጋሻ አያሌው አሁንም አልተረቱም። ጭራሽ አይሆንም፣ ቆንጆና ወጣት ሴት አለችኝ፣ ስለዚህ ሕይወቷ እንዲበላሽ አላደርግም አሉ።
ኧረ ተው አያሌው፣ ይሄ ኩርንችት የሚያክል ልጅ እንዴት አድርጎ ነው የኛን ጽጌ የሚያበላሸው?
አሉት። ይህን ንግግር ስሰማ ቢቀርብኝስ አልኩኝ። በጥረቴና በቅጥነቴ ብዙ ሰው ተርቦኛል። የወይዘሮ የትም ወርቅ ግን አጥንቴን ነው የሰበረው። ይህን ኩርንችት የሚያክል ልጅ የኛ ልጅ አትፈልገውም ብለው ሲናገሩ በጣም ነው የከፋኝ። እንደዚህ አሳንሰው እያዩኝ፣ እኔ ግን ይህን ቤት ለመከራየት ሙጥኝ ብያለሁ። ኩርንችት ብለው ሲናገሩኝ አቶ አያሌው ወንድ ልጅ እንደዚህ አይሰደብም ብለው ባለቤታቸውን በአይን ጥቅሻ ተናገሯቸው። እንደዛ ተሰድቤ ቤቱን ተከራየው። ግቢ ውስጥ ሁለት የክራይ ቤት ብቻ ነው ያለው። አንደኛውን አቶ በሪሁን የተባሉ የባንክ ቤት ጥበቃ ጎልማሳ ሰውዬ ተከራይተዋል። አንደኛውን ደግሞ እኔ ያዝኩት። እዚህ ቤት ከገባው በኋላ ቤተሰቦቼን አስታውሼ አላውቅም። ምክንያቱም ልክ እንደ ልጅ ነው የሚያዩኝ። እንጀራ በተጋገረ ቁጥር እያጠፉ ያመጡልኛል። በታረደ ቁጥር እንደ ቤተኛ ስጋው እስኪያልቅ ከነሱ እኩል ነው የምበላው። ቀስ በቀስ ከጽጌ ጋር ተቀራረብን። ቤተሰቦቿ በሌሉበት ሰዓት ወደ እኔ ቤት ትመጣለች። ሰራተኛቸው ብርጣሉ እንዳትናገር ትደልላታለች። ጽጌ ቀጣይ ዓመት ዩኒቨርሲቲ ትገባለች። ጎበዝ ተማሪ ስለሆነች ቤተሰቦቿ ይተማመኑባታል። በዛ ላይ ደግሞ ጽጌ እጮኛ አላት። ያለ ፍላጎቷ አባቷ ለሷ የወደፊት ሕይወት ብለው ለሀብታም ወንድ ሰጥተዋታል። ካሌብ ይባላል። የሚኖረው አሜሪካ ነው። 12ኛ ክፍልን ጨርሳ ዩኒቨርሲቲ እስክትመረቅ እየጠበቀ ነው። በዚህ እሷም ተስማምታ ነበር፣ ያው ከኔ ጋር እስክንግባባ ድረስ። ግን ከኔ ጋር ያላት ቀረቤታ ካሌብን ችላ እንድትለው እያደረጋት ነው። እኔ ተራ የ elementary መምህር ነኝ። ከካሌብ የምነጻጸር ወንድ አይደለሁም። እሷ ግን እኔን ከጅላኛለች። እውነት ለመናገር እኔም እፈልጋታለሁ። ሳያት ደስ ይለኛል። ቤት መታ ስንጫወትና ስንላፋ ደስ ይለኛል። ሁለታችን መሃል መፈላለግ ቢኖርም በቃላት አልተነጋገርንም። አሁን የጂጂን ሙዚቃ እያዳመጥኩ ጫት እየቃምኩ ነው። በሩ ሲንኳኳ ደነገጥኩ። ወይዘሮ የትም ወርቅ የመጡ መስሎኝ ጫቱን ለመደበቅ ስንደፋደፍ ጽጌ እኔ ነኝ ክፈትልኝ አለችኝ። የጽጌን ድምፅ ስሰማ ተረጋጋው። ተነስቼ ከፈትኩት። ወደ ውስጥ ገባች። እሷ ስትገባ የቤቱ ድባብ ተቀየረ።
የሙዚቃውን ድምፅ ትንሽ ቀነስኩት።
ላንተ ሲባል ቅዳሜና እሁድ ባይመጣ ይሻላል። በቃ ጫትና ሲጋራ ማቆም አቃተህ
አለችኝ። ትንሽ እኮ ነው ደግሞ በሳምንት 2 ቀን ብቻ ነው የምቅመው አልኳት። ቅዳሜና እሁድን እየቃምኩ ነው የማሳልፈው። ካልሆነ ግን ጊዜው አይሄድልኝም።
አባዬ ካየህ ግን እዚህ ቤት አንድም ቀን አታድርም
አለችኝ። እውነቷን ነው። እንኳን አንድ ቀን ማደር ቀርቶ በሰላም የምወጣም አይመስለኝም። ጫማዋን አውልቃ ፍራሽ ላይ ወጥታ ተቀመጠች። እናትና አባቷ የበሬን ጉበን አልፋ ገብታ የምታውቅ አይመስላቸውም። እሷ ግን እንኳን የቤቴን በር ቀርቶ የልቤን በርም አልፋ ገብታለች። ዛሬ እንዲህ ተደላድለሽ የተቀመጥሽው እነጋሼ የት ሄደው ነው በማለት ጠየኳት። እሷም ቤተሰቦቿ ለሰርግ ወደ ገጠር እንደሄዱ ነገረችኝ።
የሚመለሱት ነገ ነው፣ እንሂድ ብለውኝ ነበር። እኔ ግን ወደዛ ከሚሄድ እዚህ መቆየትን መረጥኩ
አለች። እንኳንም አልሄድሽ አልኳት። ጽጌ የሙዚቃውን ድምጽ ጨመረችው። የጂጂ ሙዚቃ መቱን የተሰደረ ስለሆነ አሁንም እሷ ናት። አደራ ብሰጠው አደራ ልቤን በልቶ ተገኛሉ በጣጥሶ አንጀቴን እያለች ታንቆረቁረዋለች። ጽጌ ወደ እኔ ጠጋለች። እንዳቅፋት ትፈልጋለች። እኔም ክንዴን ዘረጋውላት። እቅፌ ውስጥ ገባች። ሙቀቷ ይጋረፋል። ጽጌ ላይኛውን አካሌን ሳይሆን ውስጤንም እያሞቀችው ነው። በቃላት ሳንገላለጽ በአይን ብቻ የምንገላለጸው ፍቅራችን ከቀን ወደ ቀን እየሞቀ ነው። እኔ በጣም በወዳትም ለኔ ትሆናለች የሚለው ነገር ያሳስበኛል። ምክንያቱም ደግሞ የምትንቀኝ ይመስለኛል። እናቷ እንደዛ ኩርንችት ብለው የናቁኝ፣ እሷማ ጭራሽ ወደፊቷን ከኔ ጋር አታስበውም። ካሌብ ሲመጣ ጥላኝ ትሄዳለች። እቅፌ ውስጥ እንዳለች ጥያቄ ጠየኳት። ጽጉዬ፣ ቆይ ግን እኔ ባንቺ እይታ ምን አይነት ወንድ ነኝ? በማለት ጠየኳት።
አንተ ማለት በጣም መልካምና አስተዋይ፣ አንዳንዴ ደግሞ አስቂኝ ሰው ነህ
በማለት መለሰችልኝ። ይህንማ ጓደኞቼም ይነግሩኛል። እኔ የፈለግኩት እውነተኛ መልስ ነው። ከነሱ የተለየ ነገር እንድትነግሪኝ ነው የፈለግኩት። እንድትሸነጊኝ አይደለም የጠየቅኩሽ። እውነቱን ንገሪኝ አልኳት። እሷም ቀና ብላ አየችኝ። ምን እንዳሳሰበኝና ለምን እንደጠየቅኳት ያወቀች ይመስለኛል።
አንተ ማለት ደስታ የምትሰጥ ወንድ ነህ። ማንም ወንድ የሌለው ነገር አንተ ጋር አለ
አለችኝ። አንድ ወንድ በሚወዳት ሴቴን ሲባል ያለው ደስታ በጣም ከባድ ነው። ልቤ በደስታ ይመታል። ግን ኩርንችት የሚለውን ቃል ሳስታውሰው ወዲያው ኩምሽሽ እላለሁ። ከልብሽ ነው ግን እንዲህ ያልሽኝ ብዬ ደጋግሜ ጠየቅኳት። እሷም እውነቷን እንደሆነ ደጋግማ ነገረችኝ። ከመደሰቴ የተነሳ በጉንጬ ያስኩትን ጫት ዋጥኩት። ከዚህ በፊት ከሴቶች ጋር ስሜት አልባ የሆነ ግንኙነት ነበረኝ። ከአሁኑ ጋር ሳነጻጽረው ሕይወትን አላውቃትም ነበር ብዬ እንዳስብ አደረገኝ። ከዚህ በኋላ ደግሞ ጽጌን ካጣኋት ከሕይወት እንደምወጣ እርግጠኛ ነኝ። ደረቴ ላይ እንደተለጠፈች እንቅልፍ ወሰዳት። በካፌ የጀመረው ዝናብ አሁን በረዶ ወደ መጣል ተቀይሯል። በዝናቡ ምክንያት የሙዚቃው ድምጽ ብዙም አይሰማም። ደረቴ ላይ የተለጠፈችውን አበባን አጥብቄ አቀፍኳት። ከሰብለ ጋር ያሳለፍኩትን የፍቅር ጊዜ አስታወስኩት። ሰብለ ማለት መጀመሪያ አስተምርበት የነበረ ትምህርት ቤት የሥራ ባልደረባዬ ነበረች። ከኔ በ5 ዓመት ዕድሜ ትበልጣለች። አንድ ልጅ አላት። ከባሏ ጋር የተፋቱት ገና እርጉዝ እያለች ነበር። ብዙ ውጣ ውረድ አሳልፋለች፣ ግን እንደዛም ሆና ውበቷ እንዳለ ነው። በተለይ ደግሞ የሰውነቷ ቅርጽ የሁሉንም ወንድ ምራቅ ያስውጣል። አብረው የሚሰሩ ወንዶች እሷን ለማግኘት ወይም ከእሷ ጋር ለአጭር ጊዜ አብሮ ለማሳለፍ ብዙ ጥረት ያደርጋሉ። ወንዶች ብቻ ሰብሰብ ስንል የሚወራው ስለ ሰብለ መቀመጫ ብቻ ነው። እሷን ለማማለል ንግግሮችን ይለማመዳሉ። እኔም በእሷ መጎምጀት አልቀረም። ሳያት ወንድነቴ ይፈታተነኛል። ግን እንደ ሌሎቹ ወንዶች እሷን ለማማለል ድፍረት አጣው። ይሄ የሆነበት ምክንያት ደግሞ በሚናገሩኝ ንግግር ነው። አንተ በምን አቅም ነው ይህን የሚያክል መቀመጫ አቅፈ የምታድረው እያሉ ያጣጥሉኛል። ግን የሚገርመው የሰብለ ምርጫ እኔ ሆኜ ተገኘው።
አንድ ቀን በሻይ ሰዓት ሰብሰብ ብለን እያወራን ነበር። ዛሬ ሴቶቹም ከኛ ጋር ነበሩ። እሷ ግን አልነበረችም። ስለ እሷ መወራት ተጀመረ። በወሬ መሃል የሰብለ የቅርብ ጓደኛ አንድ ሚስጥር አወጣች። ከማዕከላችሁ አንድ ወንድ ብቻ ነው የሚመቻት ብላ ስትናገር ሁሉም ለማወቅ አሰፈሰፉ። እኔ ግን ምንም አላጓጓኝም። እኔን እንደማትመርጠኝ እርግጠኛ ነኝ። ማንን ነው ብለው በጥያቄ አፋጠጧት። እሷም ጣቷን እኔ ላይ ቀሰረች። ደነገጥኩ። እዛ የነበሩት ሁሉም ሳቁ። በጣም ትቀልጃለሽ አሏት። እሷ ግን እውነቷን ነው። ሁሉም ቀልድ ነው ብለው ስቀው አሳለፉት። ግን በሳምንቱ እኔና ሰብለ ፍቅር ጀመርን። ይህን ነገር ሁሉም ሲሰሙ በጣም ነው የተገረሙት። ሰብለ ክንፍ ያለ ፍቅር ውስጥ ገባች። እኔ ግን ልቤ ቀዝቃዛ ነው። ላልጋ ብቻ ነበር የምፈልጋት። እሷ ደግሞ አብረን በቆየን ቁጥር እየባሰባት ነው። ጭራሽ የኔ ንጉስ እያለች መጥራት ጀመረች። እባክሽ በስሜ ጥሪኝ፣ የኔ ንጉስ ስትይኝ ምቾት አይሰማኝም አልኳት።
በልቤ አንግሻለሁ። ደግሞ ታውቃለህ አይደል ግርማ ሞገስ ልክ እንደ አፄ ኃይለ ሥላሴ ነው
ትለኛለች። ሰብለን ለማፍቀር ብዙ ሞክሬያለሁ፣ ግን ጭራሽ አልቻልኩም። ከሷ ፍቅር ሊይዘኝ አልቻለም። የሷን ሁኔታ ሳየው ደግሞ በጣም እየጎዳኋት እንደሆነ ተረዳው። እንለያይ ስላት ያነባችውን እንባ መቼም አልረሳውም። ግን መለያየት ግዴታ ነበር። ብትጎዳ ለጊዜው ነው። ከሷ መራቅ ነበረብኝ። ከኔ ጋር ከተለያየም በኋላ ግን ያ ውበቷ ጠወለገ፣ ሰውነቷም ረገፈ። ስጋ ባዳ እንደሆነ የተረዳሁት በሷ ነው። ከዓይኗ ለመራቅ ብዬ ያን ትምህርት ቤት ለቅቄ ወደ ሌላ ትምህርት ቤት ተዛወርኩ። ከዛ በኋላ አግኝቻትም ሆነ አይቻት አላውቅም። ስለ ሰብለ እያስታወስኩ ደረቴ ላይ የተኛችው ጽጌ ከእንቅልፏ ነቃች። ነቃሽ ሰብለ በማለት ከባድ ስህተት ሰራው። ጽጌ ያልኩ መስሎኝ ሰብለ ብዬ ቁጭ አልኩኝ። ጽጌ ባንዴ ወደ አውሬነት ተቀየረች።
ሰብለ ማናት?
በማለት ጮኸችብኝ። እኔም ደንግጬ ያክስቴ ልጅ ናት በማለት ዋሸኋት። ግን እኮ ያክስት ልጅ የለኝም። ወዲያው መለስ ብላ ፈገግ አለች።
እንደምቀና ታውቃለህ አይደል?
አለችኝ። አዎ አውቃለሁ አልኳት።
እንግዲያውስ ተጠንቀቅ፣ ስቀና የማደርገውን አላቅም፣ ነፍሰ ገዳይ እንዳታደርገኝ።
ይህኔ አጥብቄ አቀፍኳት። በጣም አጥብቄ ነው ያቀፍኳት። እንደዚህ ጨምቄ ወደ ውስጤ ባስገባት ብዬ ተመኘው።
ኧረ አስጨነከኝ
አለችኝ። ይህኔ ነበር የለቀኳት። ስለቃት አይኖቼን ትክ ብላ ማየት ጀመረች። ለመጀመሪያ ጊዜ አፈቅርሃለሁ የሚለውን ቃል ካንደበቷ አወጣችው። እኔም እንደሷ ለመጀመሪያ ጊዜ አፈቅርሻለሁ አልኳት። አሁን ለሁለታችንም ግልጽ የሆነ ፍቅር ጀመርን። ግን ማንም ማወቅ የለበትም። ቤተሰቦቿ ከሰሙ ይሄ ፍቅር ወደ ሐዘን ይቀየራል። ወደፊት ከባድ ነገር እንደሚገጥመን ብናውቅም ግን አሁን ደስተኞች ነን። ከዛ በኋላ ከቤት ውጭም መገናኘት ጀመረን። እሷ ከትምህርት ቤት በምትወጣበት ሰዓት እየተገናኘን walk እናደርግ ነበር። ሰፈር ከመድረሳችን በፊት ተለያይተን እንዳልተገናኘ ሰው ፊትና ኋላ ሆነን ወደ ቤት እንገባለን። እነሱ ሲኖሩ እንኳን ልንነጋገር ቀርቶ ቀና ብለን ተያይተን እንኳን አናውቅም። እነሱ ቤት ተጠርቼ ስሄድ ሰረቅ አድርጌ ከማየት ውጪ ሙሉ ለሙሉ በነጻነት እሷን ማየት አልችልም። አንድ ጊዜ የገና በዓል እነሱ ቤት ተጠርቼ ሄድኩኝ። ጽጌ አበባ መስላ እያስተናገደች ነው። እንጀራ ይዛ ፊት ለፊቴ ቆመች። ቀና ብዬ አየኋት። በጣም አምሮብሻል ብላትና ሮማን የመሰለውን ጉንጯን ብስመው ደስ ይለኝ ነበር። ግን አባቷ ከጎኔ ቁጭ ብለዋል። ፈዝዤ እያየኋት እንደሆነ እናቷ አስተዋሉ።
የኔ ዓለም በቃ ደክሞሻል፣ ቁጭ በይ፣ እኔ አስተናግዳለሁ
በማለት ተቀበሏት። ጽጌ ከኔ ራቅ ብላ ተቀመጠች። ራቅ ብላ ብትቀመጥም የኔ አይን ግን እሷ ላይ ነው። ተነስታ ወደ እናቷ በመሄድ በጆሮአቸው አንሾካሽኳ ወደ ውጭ ወጣች። የሆነ ቦታ ለመሄድ ነው የወጣችው። ተነስቼ ልከተላት ቃቶኝ ነበር፣ ግን ደግሞ ይጠረጥራሉ ብዬ ፈራው።
ቁጭ ብዬ ጠላውን ካረቄው እየቀላቀልኩ ስጠጣ ቆይቼ ወደ ቤቴ ለመሄድ ተነሳው። ትንሽ ቆይ ብለው ነበር። ከዚህ በላይ ከቆየው ሰክርና ነገር አበላሻለሁ ብዬ ፈራው። ተነስቼ ወደ ቤት ሄድኩኝ። ከፍቼ ስገባ ጽጌ የኔ ፍራሽ ላይ ጋደም ብላ እየጠበቀችኝ ነው። ደንግጬ ገብቼ በሩን ከወደ ውስጥ ቆለፍኩት። እዚህ ምን እየሰራሽ ነው? በማለት ጠየቅኳት። እሷም ፈገግ ብላ ጤፍ እያበጠርኩ በማለት ቀለደችብኝ። ጓደኛዬ ጋር ደርሼ ልምጣ ብላ ነው እናቷን ያስፈቀደችው። እንደወጣች ወደ እኔ ቤት ገባች። እዚህ መሆንሽን ቢያውቁስ ስላት ያለምንም ፍርሃት
አንተ ካልነገርካቸው አያውቁም፣ ይልቅ ናፍቀኸኛል
በማለት ከንፈሬን በስሱ ሳመችኝ። ስትስመኝ ፍርሃቴም ድንጋጤም ጠፍቶ ለስለስ አልኩኝ። ወደ እቅፌ አስገባኋት። የምርም ተነፋፍቀናል። እንደተቃቀፍን ብዙ ቆየን። ከዛም እየተሳሳምንና እየተሻሸን ፍራሹ ላይ መገላበጥ ጀመርን። ሁልጊዜም በተገናኘን ቁጥር እንዲህ እንሆናለን፣ ግን እልፍ ያለ ነገር አድርገን አናውቅም። ዛሬ ግን አልፈናል። ጽጌ መስመር አልፋለች። በመሳሳም ብቻ ልታቆም አልቻለችም። ወንድነቴን ፈተነችው። በቃ አልቻልኩምና የሚደረገውን አደረግኩ። በጣም ደስ የሚልና የሚጣፍጥ የፍቅር ጊዜ ነበር። ስንጨርስ ሁለታችንም ቁና ቁና እየተነፈስን በጀርባችን ተኛን። አንድ ነገር ግን ውስጤን እየቆረቆረኝ ነው። በውስጤ ከሚይዘው ብጠይቃት ይሻላል ብዬ ጠየቅኳት። ቤተሰቦቿም ሆኑ እኔ የምናውቀው ከማንም ወንድ ጋር ግንኙነት እንደሌላት ነው። እንደውም አባቷ ደረታቸውን ነፍተው ልጄ ልጃገረድ ናት ብለው ያወራሉ። ግን አሁን እንዳየሁት ከዚህ በፊት ወንድ እንደምታውቅ ነው። ከዚህ በፊት ፍቅረኛ የለኝም ብለሽ ነበር በማለት ጠየቅኳት። እሷም በረዥሙ ተንፍሳ ማውራት ጀመረች። 11ኛ ክፍል እያለች ከጂኦግራፊ መምህሯ የአይን ፍቅር ይዟት ነበር። ይሄን ነገር ለ class ጓደኛዋ ስትነግራት ለምን አንቀርበውም በማለት አደፋፈረቻት። እሷም በሐሳቡ ተስማምታ ከሱ ጋር ተቀራረበች። ስትቀርበው ይበልጥ ወደደችው፣ ግን ፍቅር አልያዛትም ነበር። እሱም ለሷ በጣም መልካም ሆነላት። ከዛም ብዙ ያልቆየ የፍቅር ግንኙነት ጀመሩ። ከመጀመሪያው ነበር ሴትነቷን አሳልፋ የሰጠችው። ለተወሰነ ጊዜ ከሷ ጋር የሚፈልገውን ነገር ካደረገ በኋላ አልፈልግሽም አላት። ጽጌ ይሄን የተሳሳተ ነገር በገዛ እጇ ወዳና ፈቅዳ የገባችበት ስለሆነ እሱን ሳይሆን ራሷን ወቀሰች። ከሱ ጋር ተለያየች። እሱ ጋር በመለያየቷ ምንም አልመሰላትም። ምክንያቱም ፍቅር አልያዛትም ነበር። ነገር ግን የሰራችው ስህተት አሁን ድረስ እንደ እግር እሳት ያንገበግባታል። አባቷ ለካሌብ ሲያጫት የኔ ልጅ ገና ከወንድ ጋር ያልተነካካች ልጃገረድ ናት ብሎ ነው። ግን ጽጌ ልጃገረድ አለመሆኗን ለካሌብ በሚስጥር ነግረዋለች። ካሌብ ምንም አልከፋውም። ይሄ ምንም የሚካበድ ነገር አይደለም ብሎ ቀለል አድርጎ ነው የተቀበላት። ድንግል አለመሆኗ ለኔም ምንም አልደበረኝም።
ምን ነው ደበረህ እንዴ?
በማለት ጠየቀችኝ። ከዚህ በፊት የነበራት ሕይወትም ሆነ ድንግልናዋ እሷን ከመውደድ የሚያግደኝ ነገር የለም። አፈቅርሻለሁ፣ አንቺን ማጣት አልፈልግም በማለት አቀፍኳት። ይደብረውም ብላ ያሰበችው ነገር ድጋሚ እንዳታስበው ነገርኳት። ከተኛችበት በመነሳት ልብሷን መለባበስ ጀመረች። በእናትሽ ዛሬ ከኔ ጋር እደሪ በማለት በዓይኖቼ ተማጸንኳት።
ኧረ አይሆንም፣ አሁን ራሱ በጣም ቆይቻለሁ። እኔም ፍለጋ ከመውጣታችሁ በፊት ወደ ቤት መግባት ይኖርብኛል
አለች። ለምን እውነቱን ነግረናቸው በነጻነት አንገናኝም አልኳት። የተናገርኩት ነገር እንኳን ለሷ ለኔም የሚያስቅ ነው። አባቷ ይሄን ከሰሙ ይገሉኛል። ጽጌ በንግግሬ ከት ብላ በመሳቅ ሕይወትህን አትፈልገውም እንዴ በማለት ጉንጬን ስማኝ ቀስ ብላ ከቤት ወጣች። እና እስከ መቼ ነው እንደዚህ የምቀጥለው ብዬ አሰብኩኝ። ከጽጌ ጋር ለመሆን ዋጋ ያስከፍለኛል፣ ግን ለመክፈል ዝግጁ ነኝ። በጀርባዬ ተኝቼ አይኖቼን በመጨፈን ከሷ ጋር የምገነባውን ቤተሰብ ማሰብ ጀመርኩ። እንደምንዋደድ ሲያውቁ አባቷ ይፈቅዱልናል። ከዛ እንጋባለን፣ አራት ልጆችን እንወልዳለን። ይህን እያለምኩ ነው። ሁሉም ነገር በሐሳብ ደረጃ ቀላል ነው፣ ነገር ግን መሬት ላይ ሲወርድ በጣም ይከብዳል። ከጽጌ ጋር ከዛ በኋላ በድብቅ ፍቅራችንን እየቀጨን ነው። በየቀኑ የፍቅር ጨዋታ እንጫወታለን። አሁንማ ሁለታችንም ሱስ ሳይሆንብን አይቀርም። አንድ ቀን አባቷና እናቷ ከቤት ሳይወጡ አሉ። እነሱ ስላሉ ወደ እኔ መምጣት አልቻለችም። እኔም በሆነው ባልሆነው ወጣ ገባ እያልኩ ነው። ሱስ እንዳለበት ሰው ሁለታችንንም አቅበዘበዘን። እንደማትመጣ እርግጠኛ ስሆን የጋለውን ሰውነቴን ለማቀዝቀዝ ፎጣ ይዤ ወደ ሻወር ቤት ገባው። ውሃውን ከፍቼ በላዬ ላይ ለቀኩት። በቀስታ በሩ ሲንኳኳ ሰማው። ሰው አለ ብዬ መታጠቤን ቀጠልኩ። ግን የጽጌን ድምፅ ሰማሁት። ማነው በማለት ለማረጋገጥ ድጋሚ ጠየኳት።
እኔ ነኝ ክፈትልኝ
በማለት በሹክሹክታ ተናገረች። በሩን ከፈትኩላት። ወደ ውስጥ ገባች። አረ ሊያዩን ይችላሉ ውጪ አልኳት።
አያዩንም፣ እነሱ አሁን ከቤት አይወጡም። ይልቅ አብረን እንታጠብ
አለችኝ። ስንጀምር ፈርቼ ነበር፣ ግን ቀስ በቀስ ፍርሃት የለቀቀኝ። እዚህ ጠባብ ሻወር ቤት ደስ የሚል የፍቅር ጨዋታ አሳለፍን። ቀስ በቀስ ጽጌ ሱሴ እየሆነች ሄደች። ክረምት ሲገባ እሷም የዩኒቨርሲቲ መግቢያ ፈተና ተፈትና በመጠባበቅ ላይ ናት። እኔም እረፍት ላይ ነኝ። ጧት ጧት ቤተሰቦቿ ቤተክርስቲያን ሲሄዱ ወደ እኔ መጥታ የሞቀው እቅፌ ውስጥ ትገባለች። ከዛም ጣፋጭ የሆነ ፍቅር ሰርተን ወደ ቤቷ ትመለሳለች። አንድ ቀን ወደ ቤቴ መጥታ የማይገጥም ነገር ማውራት ጀመረች።
ካንተ ጋር ስሆን ምንም ህልም አይታየኝም
በማለት ትንሽ እንዲደብረኝ አደረገች። የተናገረችው እንደ ቀልድ አድርጋ ነው። እኔ ግን ተሰምቶኛል። ያስቀየምኳት ነገር ይኖር ይሆን? ያስቀየምኳት ነገር ይኖር ይሆን እንዴ? ወይስ ጫትና ሲጋራው ተስፋ አስቆረጣት? እሷን የሚያሳጣኝ ከሆነ ጫቱንም ሆነ ሲጋራውን ጥንቅር ብሎ ይቀራል ብዬ በውስጥ ያሰብኩ። ከዛም ትንሽ ቆየት ብላ ያንተና የኔ ግንኙነት የሚቀጥል አይመስለኝም፣ ዝም ብለን እየደከምን ይመስለኛል በማለት ድጋሚ በፍቅራችን ተስፋ የቆረጠች መስላ ተናገረች። የዛሬው ሁኔታዋ ለየት ብሎብኛል። በቀጥታ መናገር ፈርታ ነው እንጂ መለያየት የፈለገች ይመስላል። እሷ የምትጭረውን የመለያየት እሳት ወደ ጎን በመተው በፍቅር አለሰልሳት ጀመር። ያኔ የምታወራውን ነገር አቆመች። ጫቱንና ሲጋራውን ለማቆም እየሞከርኩ እንደሆነ ስነግራት ምንም አልገረማትም።
ጥሩ ነገር አስበዋል። ይህን ነገር የማትተው ከሆነ የወደፊት ህይወት ይበላሻል
በማለት እንደ እህት መከረችኝ። እኔ ይህን የነገርኳት ደስ እንዲላትና እንድታግዘኝ ነው። ከቀን ወደ ቀን በጣም የቀዘቀዘችብኝ ነው። እኔ ደግሞ ስተት ላለመስራት እሞክራለሁ። ዛሬ ጠዋት ግን አልመጣችም። ቤተሰቦቿን ቤተክርስቲያን አልሄዱም። ውጪ ላይ ወከባ እየሰማሁ ነው። ተነስቼ ስወጣ ትልቅ ሙክት እየታረደ ነው። የቤቱ ዕቃ ወጥቶ እየተጸዳ ነው። ዛሬ ቀኑ ምንድነው ብዬ ለማስታወስ ሞከርኩ። ግን ዛሬ ቅዳሜ ከመሆኑ ውጪ ምንም በዓል የለም። ወደ ጋሻ አያሌው ቀረብ ብዬ የማግዛችሁ ነገር አለ ወይ በማለት ጠየቅኳቸው።
የለም ልጄ፣ እየጨረስን ነው
አሉኝ። ስላላስቻለኝ ዝግጅቱ ምንን አስመልክቶ እንደሆነ ጠየቅኳቸው። ሲነግሩኝ ምናለ ባልጠየቅኳቸው ነበር ያልኩት። ዛሬ ካሌብ ከአሜሪካ ይመጣል፣ እሱን ለመቀበል ነው ዝግጅቱ አሉኝ። ቀንዱን እንደተመታ በሬ ሹክክ ብዬ ወደ ቤቴ ገባው። በቃ የፈራሁት ቀን ደረሰ። ቤት ውስጥ በጭንቀት እየተንጎራደድኩ ነው። ወይዘሮ የትምወርቅ ጠርተው እባክህ ዕቃ በማስገባት አግዘን አሉኝ። እኔም ሄድኩኝ።
ሶፋውን ለማንሳት ይሆንልሃል ልጄ
አሉኝ። ይሄ ንቀታቸው በጣም እያናደደኝ ነው።
ብቀጥንም ጠጅ ነኝ ይባል የለ፣ ቀጭን ሰው እኮ ጠንካራ ነው
በማለት ጽጌ ለእናቷ መልስ ሰጠቻቸው።
እሱስ እውነትሽን ነው፣ በል ና ያዝ
አሉኝ። እኔ ጠበቃ እኔን ሲናገሩባት አያስችላትም። በፍቅር ዓይን አይታኝ ፈገግ አለች። በካሌብ መምጣት በጣም እንደተጨነኩ ገብቷታል። እሷ ግን ፈገግታዋ ከፊቱ አልጠፋም። የቤቱን ዕቃ አስገብተን አስተካከልን። ወይዘሮ የትምወርቅ ከቤት ሲወጡ ጠጋ ብዬ ጠየቅኳት። ቆይ ከዚህ በኋላ ምን ልናደርግ ነው? ካሌብ እንዴት ድንገት ሊመጣ ቻለ? በማለት ጭንቀቴን እንድትረዳ ጠየቅኳት።
እሷ ግን ምንም አልመሰላትም። ጭራሽ ደግሞ እንዲመጣ የጠየቅኩት እኔ ነኝ ብላኝ አረፈች። እንዴት ለምን እንዲመጣ ፈለግሽ ብዬ ስጠይቃት መልስ የላትም። አንገቷን አቀርቅራ ዝም አለች። በጣም ተናድጃለሁ። ወጥቼ ወደ ቤት የገባው። እንዴት እንደዚህ ታደርጋለች? ከዚህ በኋላ እኮ ነገሩ እየከረረ ነው የሚሄደው። ደግሞ አሁን ከሱ ጋር ሳያት እንዴት ነው የምቋቋመው? አትወደኝም ማለት ነው እያልኩ ብቻዬን እየተብሰለሰልኩ ነው። ወዲያው አቶ አያሌው ጠርተውኝ ና ጠበስ ጠበስ አድርገን ቁርሳችንን እንብላ አሉኝ። እኔ ግን በዚህ ሰዓት ገበታ ላይ የመቅረብ ፍላጎት አልነበረኝም። አስቸኳይ ስራ ስላለኝ ልሄድ ነው በማለት ጥዬ ወጣሁኝ። የት እንደምሄድ አላውቅም፣ ግን አንድ አቅጣጫ ይዤ እየተራመድኩ ነው። ግን እግሬ የለመደው ቦታ ላይ አደረሰኝ። የማስተምርበት ትምህርት ቤት ራሴን አገኘሁት። ወደ ውስጥ ገብቼ ቁጭ አልኩኝ። ዘበኛው ምነው ጋሼ ችግር አለ እንዴ በማለት ጠየቀኝ። ምንም የለም አልኩት። ወዲያው የክረምት ማበረታቻ ትምህርት የሚማሩ ተማሪዎች ገቡ። ጓደኞቼ እየተከፈላቸው ያስተምራሉ። እኔም እንዳስተምር ተጠይቄ ነበር። ግን እዚህ ከማገኘው ገንዘብ ይልቅ ከጽጌ ጋር የማሳልፈው ፍቅር ይበልጣል ብዬ ክረምቱን ለማረፍ ወሰንኩ። አንድን ተማሪ ወደ እኔ እየመጣች አየኋት። አላውቃትም። ምናልባት ከ9ኛ ክፍል በላይ የምትማር ተማሪ ትሆናለች። መታ እጇን ለሰላምታ ዘረጋችልኝ። እኔም ሰላም አልኳት። ፈገግታዋ በጣም ደስ ይላል። ሰውነቷ ገና እንደሚጎመራ እሸት ነው። ማለትም ገና ቀንበጥ ናት ለማለት ነው። ላመሰግንህ ነው የመጣሁት አለችኝ። ምን አድርጌልሽ ነው የምታመሰግኚኝ? እህቴ አንተ ተማሪ ናት እና ስላንተ ብዙ ነግራኛለች። በጣም ጥሩ ሰው ነህ። ብዙ ጊዜ ላናግርህ ሞክሬ ነበር፣ ግን ብዙም ፊት ስላልሰጠኝ ፈራው አለችኝ። እቺን ለመሰለች ልጅ ፊት መንሳት አጽያት ይሆንብኛል አልኩ በውስጤ። ለእህቷ ምን ባደርግ ነው ያመሰገነችኝ? ደግሞስ እህቷ ማናት? ወደ class መግቢያ ሰዓት ገና ከሆነ ነይ ቁጭ ብለሽ አውሪኝ አልኳት። እሷም ፈራ ተባ እያለች ከጎኔ ቁጭ አለች። በዚህ ሰዓት የጽጌን ጉዳይ ማስታወስ አልፈልግም። በጣም እያብሰለሰለኝ ስለሆነ ከዚች ልጅ ጋር ቁጭ ብዬ ስለሌላ ነገር ማሰብ ነው የምፈልገው። እህትሽ ማናት ብዬ ጠየኳት። የስድስተኛ ክፍል ተማሪዋ ሉሊት ናት እህቴ አለችኝ። ሉሊትን አስታወስኳት። በጣም ጎበዝና ንቁ ተማሪ ናት። ግን አንድ ችግር አለባት። የቤተሰብ ጉዳይ ነው። ክፍል ውስጥ ተማሪዎች ይሰድቧታል። እሷም እያለቀሰች አቋርጣ ትወጣለች። አንድ ቀን ከክፍል እያለቀሰች ስትወጣ አገኘኋት። ተከትዬ አስቆምኳት። ምንድነው ችግርሽ ብዬ ጠየኳት። እሷ ግን ልትነግረኝ ፈቃደኛ አይደለችም። ወደሚያውቋት መምህሮች ሄጄ የዚች ልጅ ችግር ምንድነው ብዬ ጠየኳቸው። የነገሩኝ ነገር ግን እጅግ አሳዘነኝ። የሉሊት እናት አባቷን ገላ እስር ቤት እንደገባች ነገሩኝ። አሁን እሷና ታላቅ እህቷ ወላጅ አልባ ሆነዋል አሉኝ። በጣም ነበር ያሳዘነችኝ። በዚህ እድሜዋ ይሄን ጉድ መሸከም በጣም ከባድ ነው። ከዛ በኋላ ሉሊት ጋር መቀራረብ ጀመርኩ። ክፍል ውስጥ ገብቼ ከዚህ በኋላ ሉሊትን የሚሰድብ ልጅ ካለ ከዚህ ትምህርት ቤት እንዲባረር አደርገዋለሁ ብዬ አስፈራራኋቸው። ከዛ በኋላ ትምህርቷን በስርዓት መማር ጀመረች። እንዲሁም የሚስጥር ጓደኛዋ አደረገችኝ። ምክር ስትፈልግም ወደ እኔ ነው የምትመጣው። ስለ እህቷ ብዙ ታወራኛለች፣ ግን እህቷን በአካል አላውቃትም ነበር። ቺን የመሰለች እህት እንዳላት ቀድሜ ባውቅ አስተዋውቂኝ እላት ነበር። ሉሊት በጣም ደስ የምትል ልጅ ናት። ስለ እህቷ ብዙ ታወራኝ ነበር። እህቷ አንቺ ነሽ ማለት ነው ስል ጠየኳት። ፈገግ ብላ አዎ ብቸኛ እህቷ እኔ ነኝ አለችኝ። ሕይወትን ለማሸነፍ ጠንካራ መሆን እንዳለባትና ለእህቷ ኃላፊነት እንዲሰማት በትንሹ መከርኳት። በስርዓት ነበር ስታዳምጠኝ የነበረው። በጣም ስርዓት ያላት ልጅ ናት። ከዚህ ውጪ ምን አማራጭ አለኝ ብለህ ነው? ለእህቴ ስል እጠነክራለሁ አለችኝ። ስምሽ ማን ነው በማለት ጠየኳት። ሐመልማል እባላለሁ። ከሐመልማል ጋር ሳውራ ቆየው። ለጥቂትም ቢሆን ንዴቴ ረገብ እንዲል አድርጋለች። አንድ ሐሳብ ውስጤ መጥቷል፣ ግን ደግሞ ከራሴ ጋር እየተሟገትኩ ነው።
ጽጌን ለማስቀናት ሐመልማል እንድታግዘኝ ልጠይቃት እያሰብኩ ነው። ብዙ ካሰብኩ በኋላ አንድ ነገር ብታግዥኝ ደስ ይለኛል አልኳት። እሷም የምችለው ከሆነ አግዝሃለሁ፣ አንተ እኮ እህቴን ረድተሃታል አለችኝ። እህቷን ስላዳመጥኳትና ምክር ስለሰጠኋት እንደ ውለታ ቆጥረዋለች። እኔ ግን የሚጠበቅብኝን ያደረግኩት። ከጽጌ ጋር ያለኝን ግንኙነት ምንም ሳላስቀር ነገርኳት። እናም እሷን ማስቀናት እንደምፈልግ አስረዳኋት። የሚገርመው ልታግዘኝ ሐሳቤን ብትቀበልም ግን አንድ ምክር መከረችኝ። በፍቅር ውስጥ መበሻሸቅና ጨዋታ ካለ እንደሚበላሽ በደንብ መከረችኝ። እኔ ግን በጣም ስለተናደድኩ ምክሯን ሰምቼ ችላ አልኩት። ከዛሬ ጀምረሽ ልታግዥኝ ይገባል አልኳት። ዛሬ ማታ ካሌብ መምጣቱን ምክንያት አድርገው እራት ጠርተውኛል። ስለዚህ እሷን ይዣት ለመሄድ ወስኛለሁ። ሐመልማል ለኔ ስትል class መግባቷን ትታ ወደ ቤት በመሄድ ለባብሳና ተዘጋጅታ መጣች። እንደዚህ ለብሳ ሳያት እጅግ ተደመምኩ።
እንዴት ነኝ? የማስቀና አይነት ሴት ሆኛለሁ
አለችኝ። በጣም እየተደመምኩ በጣም እንጂ አልኳት። ሐመልማልን ይዤ ወደ ቤት ሄድኩኝ። በሩን ከፍቼ ስገባ አቶ አያሌው በር ላይ ነበሩ። ሐመልማልን ሳይዋት በአክብሮት ሰላምታ ሰጧት። ወደ እኔ ቤት ይዣት ልገባ ስል በጭራሽ ወደ ቤት አትገቡም፣ በዚሁ ወደኛ ቤት መግባት ነው ያለባችሁ አሉን። እኛም እሺ ብለን አቶ አያሌውን ተከትለን ወደ ውስጥ ገባን። ቤቱ ልክ እንደ በዓል ሞቅ ሞቅ ብሏል። ጽጌ እንደተለመደው የሚያምር የአበሻ ቀሚስ ለብሳለች። ከጎኗ የተቀመጠው ዳይስፖራው እጮኛዋ እኛ ስንገባ ከተቀመጠበት ተነስቶ ሰላም አለን። አቶ አያሌው ከካሌብ ጋር አስተዋወቀን። የጽጌ አይኖች በቅናት ደም ሲለብሱ አየኋቸው። እንደዚህ ስትሆን ሳያት ውስጤ ቅቤ ጠጣ። በጣም ደስ ብሎኛል። ቁጭ ካልም በኋላ ሐመልማል ወደ ጆሮዬ ጠጋ ብላ አንሾካሾከች። ጽጌ ይህን ስታይ በንዴት ተነስታ ወደ ጓዳ ገባች።
የተሳካልኝ ይመስለኛል
አለችኝ። አዎ ለዛሬው ተሳክቶልኛል። ካሌብን እንዲመጣ ያደረገችው ለምን እንደሆነ አልገባኝም። ከኔ መለየት እንደፈለገች አንዳንድ ምልክቶችን አሳይታኝ ነበር። ግን ለምን የሚለው ነገር አሁንም ጥያቄ ሆኖብኛል። እኔና ሐመልማል ልክ እንደ ፍቅረኛ ነው እያስመሰለን ያለነው። ወይዘሮ የትምወርቅ በፈገግታ ያዩናል።
ይችን የመሰለች ቆንጆ እንዴት እስከ ዛሬ አላስተዋወከንም?
አሉኝ። የጽጌ እናት በጣም ይንቁኛል። አሁን ከሐመልማል ጋር ሲያዩኝ ሳይገረሙ አልቀሩም። ልጃቸው ጋር ፍቅር እንደጀመርኩ ቢያውቁ ምን ሊሉ ነው አልኩ በውስጤ። ሁሉም ጊዜ ያለው ብዬ አስባለሁ ትዬ አልኳቸው። የጽጌ ፊት አሁንም እንደተቀየረ ነው። ካሌብ እጇን ይዟታል፣ ግን አይኖቹ እኔ ላይ ናቸው። ነግራው ይሆን እንዴ አልኩኝ። ግን ብትነግረው አሁን እዚህ አይገኝም። ሰው ላይ ማፍጠጥ ባህሪው ሆኖ ይሆናል እንደዚህ አፈጠጠብኝ። ምግብ ሲቀርብልን እኔ ከመጉረሴ በፊት መጀመሪያ ለሐመልማል አጎረስኳት። ከዚህ በፊት እኔና ጽጌ ስንበላ ከመጉረሴ በፊት እሷን ነው የማጎርሳት። አሁን ደግሞ ለሐመልማል አጎረስኳት። በዚህ ሰዓት ብቻዬን ብታገኘኝ አንቃ ትገለኛለች። እሷን ቀና ብዬ ማየት ፈራው። በፊቷ እየገረፈችኝ ነው። ሐመልማልማ ብሶባታል። ከኔ በላይ ጽጌን ለማናደድ ብዙ ነገር እያደረገች ነው። በልተን ጠጥተን ተጫውተን አመስግነን ወጣን። ወደ እኔ ቤት ሂደን ከፍተን ስንገባ ጽጌ ዕቃ የምታነሳ መስላ በር ላይ ቆማ እያየች ነበር። ገብተን በሩን ከወደ ውስጥ ዘጋነው። ጽጌ እንደ ዛሬ ተናዳ የምታውቅ አይመስለኝም። ሐመልማል ቁማ ጠባቧን ቤቴን በዓይኗ አቃኘቻት። ግልገል ሱሬና ካልሴ በየቦታው ተዝረክርኳል። ሰብስቤ አንድ ቦታ አስቀመጥኩት። መምህር ሆኜ ሕይወቴና ቤቴ ተዝረክርኮ ስታይ ምን እንደምታስብ አላውቅም። እኔ ለተማሪ አርአያ መሆን ሲገባኝ የብሽሽቅ ጨዋታ እየተጫወትኩ ነው። እዚህ ውስጥ ደግሞ እሷን አስገብቻታለሁ። ቁጭ በይ በማለት ፍራሹ ላይ እንድትቀመጥ አመለከትኳት። እሷም በስርዓት ሰብሰብ ብላ ቁጭ አለች። ኧረ ዘና ብለሽ ቁጭ በይ። ለነገሩ ቤቴ ያን ያክል ደስ አይልም። እዚህ ይዤሽ መግባት አልነበረብኝም አልኳት። ይህን ስላት ተነስታ ቤቴን ማስተካከል ጀመረች። እንድታቆም ብነግራትም አላቆመችም።
ቤቱን አስተካክላ ስትጠርገው የወጣው ቆሻሻ በጣም ብዙ ነው። እኔ በየቀኑ ነበር የምጠርገው እና የሁሉ ቆሻሻ ከየት መጣ ማለት ተደመምኩ።
አንተ የሚታየውን ብቻ ነው የምታጸደው
አለችኝ። በጣም የተረጋጋችና አስተዋይ ናት። ከጽጌ ቀድሜ እሷን ባውቃት በእርግጠኝነት ከሷ ፍቅር ይይዘኝ ነበር። ግን እግዜር ከዚህ ጥልፍልፍ ሴት ፍቅር እንዲይዘኝ አደረገ። ከዛ ቀን በኋላ ሐመልማል ቤቴ መምጣት አዘወተረች። ጽጌም እኔን ማስቀናቷን ቀጥላለች። ሁለታችንም የብሽሽቅ ፍቅር ውስጥ ነን። የኔ ሰውነት ካለበት እየቀነሰ፣ የጽጌ ሰውነት ደግሞ በጣም እየጨመረ ነው። እኔ በእሷ ምክንያት ከቀን ወደ ቀን እከሳለሁ፣ እሷ ደግሞ እያማረባትና እየወፈረች ትሄዳለች አልኩኝ። ሐመልማል በዝምታ ስታይኝ ቆይታ አንድ ነገር ተናገረች።
ጽጌ ግን ሳታረግዝ አትቀርም፣ እርጉዝ ትመስለኛለች
አለችኝ። ንግግሯ አሳቀኝ። አንቺ ልጅ ስለሆንሽ ምንም አይገባሽም። ሴት ልጅ የምትወፍረው ስታረግዝ ብቻ አይደለም፣ ሲመቻት ነው የምትወፍረው አልኳት። ሐመልማል ድጋሚ ምንም አልተናገረችም። እሺ ብላ ዝም አለች። የጽጌ ሰውነት እየጨመረ የኔ ሰውነት እየቀነሰ ክረምቱ አልቆ መስከረም ገባ። ጽጌ የዩኒቨርሲቲ መግቢያ ውጤት እንደመጣላት ሰምቻለሁ። ግን ደግሞ እንደማትሄድም ሲወራ ሰማሁ። ይሄ ነገር እረፍት ነስቶኛል። ቤተሰቦቿ የእሷን ዩኒቨርሲቲ መግባት እየተጠባበቁ ነበር። አሁን ግን ላለመግባት ስትወስን እሺ ብለው ተቀብለዋታል። ካሌብም እስካሁን አልተመለሰም፣ እዚሁ ተቀምጧል። ከቤት ስትወጣ ተከታትዬ አስቆምኳት። ፊቷን እንደ ሐምሌ ጭጋግ ጨፍግጋ ምን ፈለግክ አለችኝ። እኔም ለምን ወደ ዩኒቨርሲቲ እንዳልሄደች ጠየቅኳት። የእሷ መልስ አይመለከትህም ነበር። ቢጨንቀኝ ያጠፋሁት ነገር ካለ በጣም ይቅርታ እባክሽ እንደዚህ አትሁኝብኝ ብዬ ለመንኳት። እሷ ግን ከጥፍሯ ቆሻሻ እንኳን አስበልጣ አላየችኝም። እረ እንደውም አንተ ለኔ የምትመጥነው እንዳደለም፣ ከዚህ በኋላ እንዳትከተለኝ እምቢ የምትል ከሆነ ለአባዬ እናገራለሁ አለችኝ። ልቤን ሰበረችው። እንደዛ በፍቅር እንዳልከነፈች አሁን ዓይንህን ላፈር አለችኝ። የጽጌና የካሌብ ሰርግ እየተቃረበ እንደሆነ ወይዘሮ የትም ወርቅ ሲያወሩ ሰማሁ። በጣም ደነገጥኩ። ሐመልማልን ወደ ጽጌ ይዤ በመሄድ ሐመልማል ምንም እንዳልሆነችና እሷን ለማስቀናት የማደርገው ነገር እንደሆነ ነገርኳት። እባክሽ ይቅር በይኝ ብዬ እግሯ ላይ ወደቅኩኝ።
እኔን ለማስቀናት እንደሆነ አውቃለሁ፣ ግን አልተሳካልህም። የትኛዋም ሴት ካንተ ጋር ሆና ህልሟን ማበላሸት አትፈልግም
አለችኝ። ንግግሯ አጥንት ዘልቆ ይሰብራል።
ህልምሽን ለማሳካት ግዴታ ከዳይስፖራ ወንድ ጋር መሆን አይጠበቅብሽም
በማለት ሐመልማል ጽጌን ተናገረቻት። ይህኔ ጽጌ በንዴት ጦፈች። ልታሰድበኝ ነው ይዛት የመጣው በማለት ጮኸች። እኔም ሐመልማል ላይ ጮህኩባት። አንቺ እዚህ ውስጥ መግባት አይጠበቅብሽም፣ በቃ ሂጂ አልኳት። ሐመልማል በትዝብት ስታይኝ ቆይታ ሄደች። እንደዚህ ልናገራት አይገባም ነበር፣ ግን እሷ መስመር አለፈች። እንዴት ጽጌን እንደዚህ ትናገራታለች የሚለው ነገር አናዶኛል። ሐመልማል ከሄደች በኋላ ጽጌን ለመንኳት። እሷ ግን አምርራለች። ያንተና የኔ ነገር አብቅቶለታል፣ እንደውም ቁርጥህን እወቅ፣ ከካሌብ አርግዣለሁ አለችኝ። ሰማይ ምድሩ ተገላበጠብኝ። አውቀሽ እኔን ለማራቅ የተጠቀምሽው ዘዴ ነው አልኳት። እሷ ግን በአባቷ ምላ እርጉዝ መሆኗን ነገረችኝ። ውስጤ ሲሞት ታወቀኝ። ከዚህ በኋላ እንዴት ነው የምኖረው? ጽጌ ማለት እኮ የህይወቴ ትርጉም ናት። እዛው እንደቆምኩ ትታኝ ሄደች። ስልኬን አውጥቼ ለሐመልማል ደወልኩላት። የምታነሳ አልመሰለኝም ነበር። እሷ ግን አልጨከነችብኝም። ስልኩን አነሳችው።
ምን ፈልገህ ነው? ከዚህ በላይ ልረዳህ አልችልም
አለችኝ። እባክሽ ለዛሬ ብቻ እረፍት የሚሰማኝ ቦታ ውሰጂኝ አልኳት። ከጽጌ ጋር የተፈጠረ ነገር እንዳለ ስለገባት ጠብቀ የመጣው ብላ ስልኩን ዘጋችው። ብዙም ርቃ ስላልሄደች ወዲያው ነበር የደረሰችው። እንደመጣች አቀፍኳት። ልክ እናቱን እንዳገኘ ሕፃን አቅፊያት ተንሰቅስቄ አለቀስኩ። ለማልቀስ እቅፏ ይመቻል። ጽጌ አርግዛለች፣ ከዚህ በኋላ የኔ አትሆንም እያልኩ ነበር ሳለቅስ የነበረው። እሷም ሕፃን እንደምታባብል እናት አጥብቃ በማቀፍ በቃ ትለኛለች።
ወደ ቤቷ ይዛኝ ሄደች። ቤት ከመድረሳችን በፊት ለታናሽ እህቷ ለሉሊት ደውላ እንግዳ ይዤ እየመጣው ነው ብላት ነበር። ሉሊትም ቡና አፍልታ ጠበቀችን። ስታየኝ በደስታ አቀፈችኝ። ምግብ ቢቀርብም እኔ ግን ምንም አልቀመስኩም። ሉሊትን ደስ እንዲላት ብዬ አንድ ስኒ ቡና ጠጣው። እነዚህ ምስኪን ልጆች በሚችሉት እኔን ከድብርት ለማስወጣት እየጣሩ ነው። እኔ ግን መውጣት አልቻልኩም። ሉሊት ከጓደኛዋ ጋር ለማጥናት ደብተሯን ይዛ ከቤት ወጣች። አሁን እኔና ሐመልማል ብቻ ቀረን።
በጣም እንደምትወደኝ ትነግረኝ ነበር፣ ግን እሷ እያስመሰለች ነበር። እኔ ከልቤ ስወዳት፣ እሷ ግን እንዳሻንጉሊት ነበር የምትጫወትብኝ።
አሁንም ብሶቴን እያወራው ነው። ሐመልማል በዝምታ ታዳምጠኛለች። ከሰዓታት በፊት ጽጌን ተናገርሽ ብዬ አባርሪያት ነበር። አሁን ግን ያንን ረስታ ብሶቴን እያዳመጠች ነው። እኔ ኮሌጅ ተመርቄ የ5 ዓመት የማስተማር ልምድ አለኝ። ሐመልማል ግን ገና 12ኛ ክፍል ተማሪ ናት። ግን አስተሳሰቧና የመረዳት አቅሟ ከኔ በላይ ነው። በእድሜ መብለጥ ወይም በትምህርት ደረጃ ሳይሆን በስጦታ ነው ማስተዋል የሚታደለው። የምትናገራቸው ነገሮች መሬት ጠብ አይሉም።
ፍቅር በቃላት የሚነገር አይደለም። አፈቅርሃለሁ እያሉ መናገር በጣም ቀላል ነው። ፍቅር በቃል የማይገለጽ ስሜት ነው። ስለዚህ አፈቅርሃለሁ እያለች ተሸክት ነበር ማለት ነው
አለችኝ። ውሸት ነው የሚለውን ነገር ማመን አልፈልግም። በጭራሽ አትዋሽም። ታፈቅረኛለች። በዚህ ልክ ልትዋሽ አትችልም። ደስ የሚሉ ጣፋጭ ጊዜያቶችን እኮ አሳልፈናል አልኳት። ፈገግ ብላ ይሄ አንተ ስሜት ብቻ ነው፣ እሷ ውስጥ ያለውን አታውቅም አለችኝ። የሐመልማል ቃላቶች እጅግ መራር ናቸው። እሷ የምትናገራቸውን ቃላቶች ከምሰማ በዝምታ ጽጌ የተናገረችኝን ማስታወስ ይሻለኛል። የዛ ቀን የነ ሐመልማል ቤት አደርኩ። በጠዋት ተነስቼ ወደ ቤት ሄድኩኝ። ማንም ሳያየኝ ሹክክ ብዬ ወደ ቤት ገባው። ያላዩኝ መስሎኝ ነበር፣ ግን ስገባ አቶ አያሌው አይተውኛል። ከመግባቴ በሩን አንኳኩ። አቤት ብዬ ከፈትኩላቸው። አንዴ ላናግርህ እፈልጋለሁ አሉኝ። ዛሬ ሁኔታቸው ከወትሮ ለየት ብሎብኛል። በከዘራቸው መሬቱን እየቆረቆሩ ነው።
ባልወልድህም እንደ ልጄ ነበር የማየህ። አንተ ግን የበላህበትን እጅ ነከስከው። እንዴት ምን ብበድልህ ነው እንደዚህ አይነት ነገር የሞከርከው?
በማለት በሐዘኔታ ተናገሩኝ። ስለኔና ስለ ጽጌ የሰሙ ስለመሰለኝ ሰውነቴ ሽምቅቅ አለ። በዝምታ አንገቴን ደፍቼ ዝም ስል ንግግራቸውን ቀጠሉ።
እንዴት ልጄን ለመተናኮል ታስባለህ? እሷ እኮ እህትህ ማለት ናት። ካሌብ ባይደርስ ኑሮ እኮ ልጄን አበላሽታት ነበር
አሉኝ። አሁን ነገሩ ተምታታብኝ። ነገሩ ግልጽ ሆኖ እስኪገባኝ በዝምታ ማዳመጤን ቀጠልኩ።
ምንም ብትጠጣና ብትሰክር ልጄን ለመድፈር መሞከር አልነበረብህም። በላውን ክፉ ደግ ሳንነጋገርና ሌላ ነገር ሳይፈጠር ዕቃን ይዘህ ከቤት ውጣልኝ
አሉ። ነገሩ አሁን ገባኝ። ጽጌ እኔን ከዚህ ለማስወጣት የፈጠረችው የውሸት ወሬ ነው። ጋሼ እርስዎ ካሉኝ አሁኑኑ ከዚህ ቤት እወጣለሁ፣ ግን ታሪኩ እርስዎ እንደሰሙት አይደለም በማለት ወደ ቤቴ ተመልሼ ገብቼ ዕቃዬን መሰብሰብ ጀመርኩ። ጽጌ ከሕይወቷ ሙሉ ለሙሉ ልታስወጣኝ ነው ፍላጎቷ። እኔም ከዚህ በላይ ከእሷ ጋር ጉንጭ አልላፋም። እየወደድኳትም ቢሆን እተዋታለሁ። ዕቃዬን ሰብስቤ በመኪና ስጭን በር ላይ ቆማ እያየች ነበር። ያዘነች ለመምሰል ትሞክራለች። እኔ ግን እንደ ጨካኝ ነበር የማያት። እኔን ማራቅ ብትፈልግም በዚህ ደረጃ ስሜንና ክብሬን ዝቅ ማድረግ አልነበረባትም። እኔ ገረመኝ ካሌብ እዚህ ታሪክ ውስጥ መግባቱ ነው። ያልተፈጠረን ተፈጥሯል፣ አይቻለው፣ ሊደፍራት ሞክሯል ብሎ መስክሯል። ዕቃዬን ጭኜ ለጊዜው ወደ ተከራየሁት ጠባብና ደሳሳ ቤት ገባው። ጽጌ ክብሬንም ልቤንም ሰባብራ ጥለዋለች። አዎ እወዳታለሁ፣ ግን ደግሞ ለዚህ ስራዋ መቼም ቢሆን ይቅር አልላትም። ሉሊትና ሐመልማል እኛ ጋር መኖር ትችላለህ ብለውኝ ነበር። እኔ ግን እነዚህን ምስኪን ልጆች ማስቸገር አልፈልግም። ደግሞ ከነሱ መራቅ እፈልጋለሁ። ምክንያቱም የሐመልማል ሁኔታ አልጣመኝም። አፍቅራኛለች ማለት ቢከብድም ሳትወደኝ አትቀርም።
እኔ ደግሞ ልጎዳት አልፈልግም። በስርዓት ትምህርቷን እንድትማርና ዩኒቨርሲቲ እንድትገባ እፈልጋለሁ። ከኔ በጣም እየራከኝ ነው። ሁሉም ሴት እኮ እንደ ጽጌ አይደለም አለችኝ። የጽጌን ስም ባልሰማ ደስታዬ ነው። አይ በእኔ ምክንያት እናንተ እንድትጨነቁ አልፈልግም። ቀጣይ ዓመት ዩኒቨርሲቲ ገቢ ነሽ። ስለዚህ በስርዓት መማር ይኖርብሻል አልኳት። ሐመልማል ፈገግ በማለት እኔ ዩኒቨርሲቲ መግባት አልፈልግም አለችኝ። በጣም ደነገጥኩ። እንዴት? ለምን ብዬ አፈጠጥኩባት። ሐመልማል ነጋዴ የመሆን ዓላማ ነው ያላት። ዩኒቨርሲቲ ገብቼ ዓመታቶችን ከማቃጥል ነግጄ ገንዘብ ብይዝ ይሻለኛል አለች። እህቷ ደግሞ በተቃራኒው ናት። ዩኒቨርሲቲ ለመግባት ብዙ ዓመት ቢቀራትም ካሁኑ ፍላጎቷ ከፍተኛ ነው። ሐመልማል ወደ ዩኒቨርሲቲ እንድትሄድ የማሳመኛ ቃላቶችን ባዥጎደጉድም እሷ ግን ቀድማ የወሰነችው ውሳኔ ነው። ተማረችም አልተማረችም ከኔ ጋር መቀራረቧ ስለሚጎዳት መራራቅ አለብን አልኳት። በጣም አዘነች። ሕይወቴ ውስጥ እህቴ ብቻ ነበረች፣ ግን ድንገት አንተ ገባ። በጣም ደስ ብሎኝ ነበር። ብቸኝነት ከኔ ርቆ ሄዷል። ከዚህ በኋላ በምንም አላዝንም ብዬ አስቤ ነበር በማለት ለማልቀስ ቃጣት። ይህን የማደርገው ላንቺ ስል ነው ብላትም ልትቀበለኝ አልቻለችም። በቃ መልካም እድል ይሁንልህ ብላ ጥላኝ ሄደች። ተነስቼ ብከተላትም ደርስባት አቃተኝ። በቃ እኔ ምንም የማረባ ሰው ነኝ ማለት ነው። ሰዎች እንደሚሉት እኔን የሚቀርበኝ የሚረዳኝ ሰው የለም ማለት ነው። በድሌ እጅግ አዘንኩ። የማፈቅራት ሴት በውሸት ወንጅላኛለች። አብሬያት ስሆን ጭንቀቴ የሚቀለኝ ሳያት ደግሞ ለሷ ብዬ የተናገርኩት ነገር እንደ ጥፋተኛ በመቁጠር እዚህ ብቻዬን ጥላኝ ሄደች። በቃ የኔ ዕጣ ፋንታዬ ነው ብቻዬን መሆን። ከጫትና ከሲጋራ ውጪ ሌላ ሰው የለኝም በማለት ወደ ጠባብ ቤቴ ጫት ይዤ ገባው። ፍቅር በውሸት ሲጠፋ የልብ ጌጤ የህይወት ትርጉም ይሆናል ያሉት ሰው ክብርን ረግጦ ሲጥል ልብ ይሰበራል። እንኳን አፈቀርኩ ባልኩበት አንደበት ፍቅር የሚባለው ነገር የተረገመ ርካሽ ነገር ነው ብዬ እንደመናገር የሞት ሞት የለም። ጽጌ የማይድን ቁስል አትማብኛለች። በሷ ምክንያት ህይወት አስጠልቶኛል። ይሄው ከሷ ከራቅኩ 6 ወር አስቆጠርኩ። Class ገብቼ ተማሪዎቼ እስኪታዘቡኝ ድረስ አንቀላፋለሁ። ቤት ተመልሼ ለመተኛት ስሞክር class ውስጥ ሊደፋኝ የደረሰው እንቅልፍ ድራሹ ይጠፋል። ሐመልማል ትምህርቷን ትታ ንግድ ጀምራለች። ብቸኝነት ሲጨንቀኝ ድጋሚ እሷ ጋር መመላለስ ጀመርኩ። በምትችለው ሁሉ እያገዘችኝ ነው። የጽጌ ነገር ግን እንደ እግር እሳት ያንገበግበኛል። ደግሞ በጣም ናፍቃኛለች። ተደብቄ ላያት ፈለግኩ። ግን እዚህ ትሁን ወይም ከካሌብ ጋር ወደ አሜሪካ ትሂድ የማውቀው ነገር የለም። በጣም ናፍቃኛለች። ተደብቄ ባያት ደስ ይለኛል አልኳት ለሐመልማል። እሷም ቅር እያላት እንደተለመደው እኔን ለማጽናናት ትሞክራለች። በምታየው ነገር ካልተረበሽክ ሂድና እያት፣ ምናልባትም በምታየው ነገር ሊቆርጥልህ ይችላል አለችኝ። 6 ወር ሙሉ እንደዚህ እያወራው ነበር የከረምኩት። ዛሬ ግን ደፍሬ ለመሄድ ወስኛለሁ። በቃ ዛሬ ማየት አለብኝ ብዬ ስነሳ ሐመልማል አላስቻላትም። እኔም አብሬ እሄዳለሁ አለችኝ። እኔና ሐመልማል ወደ እነጽጌ ሰፈር ሄድን። በርቀት ቁመን ከነጽጌ ቤት የሚወጣውን የሚገባውን መከታተል ጀመርን። ከብዙ ቆይታ በኋላ ካሌብና ጽጌ እጅ ለእጅ ተያይዘው ከግቢ ወጡ። የጽጌ እርግዝና በጣም ገፍቷል። ልትወልድ የደረሰች ትመስላለች። በእግራቸው walk እያደረጉ ነው። ትንሽ ተከተልናቸው፣ ግን ከዚህ በላይ መከተል አልቻልኩም። በቃ እንመለስ አልኳት። ውስጤ እያነባ ተመለስኩ። ሐመልማል በሐሳብ የተዋጠች ትመስላለች። እኔ በጣም በማዘኔ አዝና ነው ብዬ አሰብኩኝ፣ ግን እንደዛ አልነበረም። አንድ ያልተዋጠልኝ ነገር አለ። ይህም በማሰቤ ይቅርታ፣ ግን እያሳሰበኝ ስለሆነ ነው አለችኝ። ሐመልማል በዝምታ የተዋጠችው እኔ ስላዘንኩ እንዳልሆነ አሁን ገባኝ። ምንድነው ንገሪኝ አልኳት።
ይህም በመጠርጠሬ ይቅርታ፣ ግን ያረገዘችው ከካሌብ አይመስለኝም። ምክንያቱም የጽጌ እርግዝና ከ6 ወር ያለፈው ነው። እረ እንደውም ለመውለድ የተቃረበች ይመስለኛል። ካሌብ ከመጣ ገና 6 ወሩ ነው።
እና አንድ የጠረጠርኩት ነገር አለ አለችኝ። ምን እንደጠረጠረች ገብቶኛል፣ ግን ጽጌ ይሄን ያክል ትዋሻለች ብዬ አልገምትም። ወደ ቤት ከተመለስኩ በኋላ እረፍት አጣው። ሐመልማል የተናገረችውን ነገር በውስጥ ያንቆረቁራለሁ። ጽጌ ስትታይ ለመውለድ የደረሰች ትመስላለች። ከካሌብ ቢሆን እንደዚህ የደረሰች አትመስልም ነበር። ሐመልማል እውነቷን ነው። ይሄ ልጅ የኔ ነው። ውስጤ ድንገተኛ በሆነ የልጅ ፍላጎት መጓን ጀመረ። የኔ እንደሆነ አመንኩኝ። ባንዴ ከብቸኝነት ስሜት ወጣው። ልጄ እቅፌ ውስጥ ሆኖ አባዬ እወድሃለሁ ሲለኝ በዓይነ ህሊናዬ ሳልኩት። ሌሊት ሙሉ ሳስብ የነበረው ገና እርግጥ ስላልሆነው ልጄ ነው። በጠዋት ተነስቼ ወደ ጽጌ ሰፈር ሄድኩኝ። በርቀት ሆኜ መከታተል ጀመርኩ። ብርጣሉ ዘንቢል አንጠልጥላ ከቤት ስትወጣ አየኋት። ከኋላዋ ተከትያት ራቅ ያለ ቦታ ስትደርስ አስቆምኳት። ስታይ እንደነገጠች
እባክህ ከነጋሼ ጋር እንዳታጣላኝ ከዚህ ሂድ
አለችኝ። እኔ ግን ስለ ጽጌ ካልነገርሽኝ አልሄድም በማለት አስጨነቅኳት። ትንሽ ካመነታች በኋላ እኔ እንደነገርኩ ለማንም እንዳትናገር በማለት የምታውቀውን ነገረችኝ። ጽጌ ከካሌብ ሳይሆን ከሌላ ሰው ነው ያረገዘችው። እናም ካሌብ ልጁን ልጄ ብሎ ሊያሳድግ ቃል ገብቶላታል። አቶ አያሌውና ወይዘሮ የትምወርቅ ካሌብ የመጣበትን ቀን ሲያሰሉት ከእርግዝናዋ ጋር የማይገናኝ ሲሆን መጠርጠር ጀመሩ። ግን ካሌብ ቀደም ብሎ ለስራ ጉዳይ መጥቶ እንደነበርና በጣም በፍጥነት መመለስ ስለነበረበት እነሱን ሳያገኝ ከሷ ጋር ተገናኝቶ ወደ አሜሪካ እንደተመለሰ ተናገረ። አሁንም በድንገት የመጣ የተፈጠረውን ስትነግረው እንደሆነ መራራውን እውነት በውሸት አጣፍጦ አሳመናቸው። ብርጣሉ ይህን ስትነግረኝ በጣም ደነገጥኩ። በቃ ይሄ ልጄ የኔ ነው በማለት ሳላስበው ጮክ ብዬ ተናገርኩ።
ምን ያንተ ልጅ ነው
ብላ ፈጠጠችብኝ። እኔም እንድትረጋጋ ለማንም እንዳትናገር አስጠነቀቅኳት። በተጨማሪ ደግሞ ጽጌ ዛሬ ጠዋት ወደ ሆስፒታል እንደገባች ነገረችኝ። የት ሆስፒታል እንደሆነ ከብርጣሉ አጣርቼ አመስግኛት ሄድኩኝ። ወዲያው ለሐመልማል ደውዬ ልጁ የኔ እንደሆነ ነገርኳት። ሐመልማል እኔን ብቻዬን ላለመተው ያለሁበት ድረስ መጣች። በደስታ ሰክሬ ስታየኝ ያበድኩ መስያት እባክህ ተረጋጋ አለችኝ። እኔ ግን መረጋጋት አልቻልኩም። ልጄን እስካየው ድረስ በጣም ቸኩያለሁ። ከሐመልማል ጋር ጽጌ ወዳለችበት ሆስፒታል ሄድን። ያለችበትን ክፍል ፈልገን አገኘነው። አሁን ወጪ ገቢውን እንከታተላለን። ጽጌ ወፍራም ጋውን ለብሳ በቀስታ እየተራመደች ከክፍሏ ወጣች። ካሌብ ተከትሏት ካሉበት ህንፃ ወጥቶ ፊት ለፊት ወዳለው ህንፃ ሄዱ። ካሌብ ውጭ ቆሞ እሷ ግን ወደ ውስጥ ገባች። የት ነው የገባችው አልኩኝ። ሐመልማል በጣቷ እያመላከተችኝ የህፃናት የማሞቂያ ክፍል የሚለውን አታነብም እንዲህ አለችኝ። ያልደረሰበት ሰው አሉ። እኔ በዚህ ሰዓት ምንም ማስተዋል አልችልም። እስክትወጣ መጠበቅ የለብንም። ስለዚህ እንግባ አልኳት። ሐመልማል ተቃወመችኝ። እኔ ግን ካልገባም በማለት አስቸገርኳት። መቼም እሷ መላ አታጣም። ወደ ነርሶቹ መልበሻ ክፍል ይዛኝ ገባች። ልብስ ቀያይረን ነርስ መስለን ወደ ውስጥ ገባን። ብዙ ሕፃናት አሉ። አንዳንድ እናቶች ልጃቸውን እያጠቡ ነው። ጥግ ላይ ቁመን በዓይናችን አማተርን። ጽጌን አየኋት። ልጇን እያጠባች ነው። ውስጥ ያለው ስሜት ፈንቅሎ ሊወጣ ነው። ሁኔታዬ ሐመልማልን ስላልጣማት እጄን አጥብቃ ያዘችኝ። ጽጌ ልጇን አጥብታ ወጣች። አሁን የኔ ተራ ነው አልኩኝ። እንደወጣች ወደ ልጄ ሄድኩኝ። ልጁን የሚያይ ሐኪም መስዬ በደንብ ተጠግቼ አየሁት። ደስ የሚል ወንድ ልጅ ነው። ሳየው አይኔ በእንባ ሞላ። አሁን ሕይወት አገኘው። ለመኖር ምክንያት አለኝ። ዞር ብዬ ሐመልማልን ላሳያት ስሞክር እሷ የለችም። ባይኔ ፈለግኳት፣ ግን ላገኛት አልቻልኩም። ስለፈራች ሂዳ ነው መሰል። አሁን እንዴት አድርጌ ነው ልጄን ይዤ የሚሄደው የሚለው ነገር አሳሰበኝ። እየተጨነቅኩ ያለ ሐመልማል ተመልሳ መጣች። ቅድም የለበሰችውን የነርሶች ልብስ አውልቃ አራስ ለመምሰል ፒጃማና ጋውን ለብሳ ነው የመጣችው። ሁኔታዋ በጣም ተቀየረ። ባላውቃት ኑሮ የእውነትም አራስ ናት እል ነበር። ወደ ልጁ ጠጋ ብላ በያዘችው ፎጣ ጠቅልላ አንስታ አቀፈችው።
ወደ ክፍሌ መውሰድ እችላለሁ አይደል?
በማለት ጠየቀችኝ።
እኔ ደርቄ እያዩዋት ነው። በእግሯ መታ አደረገችኝ። አዎ አዎ በማለት መለስኩላት። ሐመልማል ልጁን ይዛ በፍጥነት ከህንፃው ወጣች። እኔም ላለማስነቃት ትንሽ ዞር ዞር ብዬ ወደ ነርሶቹ ክፍል በመግባት ልብሴን ቀይሬ ወጣሁ። ማንም ሳያየኝ ፈጠን ፈጠን ብዬ ከሆስፒታሉ ግቢ ወጣሁ። ሐመልማልን ባይኔ ፈለግኳት። ድንገት አንድ መኪና ፊት ለፊቴ ቆመ። ሹፌሩ ግባ አለኝ። ከኋላ ወንበር ሳይ ሐመልማል ልጄን ታቅፋ ተቀምጣለች። በፍጥነት ወደ መኪናው ገባው። ልጄን ተቀብዬ ክንዶቼ ላይ አሳረፍኩት። በጣም ጸባይኛ ነው። እስካሁን አላለቀሰም። እንቅልፍ ይዞታል። ብንብን የምትለው ትንፋሹ ወደፊቴ ትመጣለች። ከዚህ በኋላ ምንድነው የምናደርገው? ይሄ ሕፃን እናቱ ታስፈልገዋለች በማለት ሹፌሩ እንዳይሰማ በጆሮዬ አንሾካሾከች። አላውቅም። ከዚህ በኋላ ልጄ አብሮኝ ነው የሚሆነው። ከሷ በላይ ተንከባክቤ አሳድገዋለሁ አልኳት። ሐመልማል በጣም ተጨንቃለች። እኔ ግን ከልጄ ጋር ስለሆንኩ ደስ ብሎኛል። ወደ ሐመልማል ቤት ይዘነው ሄደን። እኔ ልጄን ከማየት ውጪ ከእንቅልፉ ሲነቃ ምን እንደሚያስፈልገው አላውቅም። ብቻ አይኔን ከሱ አልነቀልኩም። ትንሽ ቆይቶ አይኖቹን ገለጠ። አይኖቹን ሳያቸው አባቴን ያየው መሰለኝ። ልክ እንደ አባቴ ቡና አይኖች አሉት። በደስታ ፈገግ አልኩኝ። እሱ ግን ማልቀስ ጀመረ። አንስቼ ማባበል ጀመርኩ። ግን እርር ብሎ እያለቀሰ ነው። በጣም ተጨነቅኩ። ምን እናድርግ ብዬ ሐመልማልን ጠየቅኳት። እሷም ግራ ገብቷታል። መጣው ብላ ከቤት ወጣች። እባክህ ልጅ አታልቅስ፣ ከአባትህ ጋር ነህ እያልኩ ለፈልፋለሁ። ግን ማልቀስ አላቆምም። ከትንሽ ቆይታ በኋላ ሐመልማል አንዲት ሴት አስከትላ ገባች። ሴትዮዋ ሕፃኑን ተቀብላ አቀፈችው። ጡቷን አውጥታ ስታጠባው ዝም አለ። ሐመልማል ጎረቤት ያለችውን አራስ ነገሩን አስረድታ በሚስጥር ይዛት መጥታ ነው። ሐመልማል ብልህ ናት የምለው በምክንያት ነው። ብቻዬን ብሆን ልጁ አልቅሶ ይሞታል እንጂ ይህ ሐሳብ አይመጣልኝም። አጥብታ እንቅልፍ ሲይዘው አስተኛችው። ልጁን መመለስ ይኖርባችኋል፣ ሰውነቱ ቢጫ ነው። ስለዚህ እዛ ሆስፒታል መቆየት ነው ያለበት አለች። ሴትዮዋ አናደደችኝ። በማያገባሽ አትግቢ ልላት ነበር፣ ግን ድጋሚ እንድትመጣ ብዬ ምንም አልተናገርኳትም። እሷ ከሄደች በኋላ ሐመልማልም መልሰን እንውሰደው አለችኝ። እኔ ግን ሙቼ እገኛለሁ እንጂ ልጄ ከኔ ጋር ነው የሚሆነው አልኩኝ። አመሻሽ ላይ የልጁ ትኩሳት ጨመረ። ማልቀስ ማቆም አልቻለም። ጡት የምታጠባውን አራስ ጠራናት። ጡት መጥባት አልፈለገም። እባካችሁ ወደ ሆስፒታል ውሰዱት አለችን። በፍጥነት አቅራቢያ ወዳለው ሆስፒታል ወሰድነው። ዶክተሮቹ ደንግጠዋል። እንዴት ከሙቀት ክፍል ታወጡታላችሁ ማለት ተቆጡን። ሐመልማል እናቱ መስላቸው ነበር። በኋላ ላይ አለመሆኗን ሲያውቁ እናቱስ ብለው ጠየቁ። አፌ ላይ መጣልኝን ነገር ተናገርኩ። እናቱ ሙታለች አልኳቸው። ሐመልማል በንግግሬ ደነገጠች። የማታውቀው ሰው ሁኜባታለሁ። እኔ ራሴ በማደርገው ነገር እገረማለሁ። ልጁ እዚሁ መቆየት አለበት አሉን። ሐመልማል ከኔ ጋር ትጥመነመናለች። ለሁለት ቀን እዚሁ ቆየን። ነገ ሊወጣ ይችላል የሚል ተስፋ ዶክተሩ ነግሮናል። ነገን እየጠበቅኩ ነው። ሐመልማል ከጎኔ ቁጭ ብላለች። ይሄን ሁሉ ብቻዬን አላደርገውም ነበር። ስለዚህ ምስጋና ይገባታል። ካላንቺ ምንም ማድረግ አልችልም ነበር። በጣም አመሰግንሻለሁ አልኳት። ለሚወዱት ሰው ብዙ መስዋዕትነት ይከፈላል በማለት መለሰችልኝ። አይኖቿ ላይ ፍቅር ይነበባል። እሷን በማወቄ እግዜርን አመሰገንኩት። አበርቼና ጥንካሬ ናት። በእሷ ልብ መወደዴ እድለኝነት ነው። የእኔ ልብ ከንቱ ካስመሳይ ሴት ፍቅር ያዘው። ምን አለ ከሐመልማል ፍቅር ቢይዘኝ። የልጄ ጉዳይ ይስተካከል እንጂ ለልቤም ሆነ ለሐመልማል ድጋሚ የማፍቀር እድል እሰጣቸዋለሁ። ለሁለቱም ፍቅር ይገባቸዋል እያልኩ አሰብኩኝ። በዚህ መሃል አንድ ዶክተር ሁለት ፖሊሶች አስከትሎ ወደኛ መጣ። በጣም ደነገጥኩ። ልጄን ከኔ ሊወስዱብኝ ነው። ከኋላቸው ጽጌና ቤተሰቦቹ አሉ። ጽጌ እኔን ስታይ አንተ ጨካኝ አረመኔ እያለች መጮህ ጀመረች። ፖሊሶቹ ካቴና አውጥተው እጆቼን አሰሩኝ። እባካችሁ ልጄን አትውሰዱብኝ እያልኩኝ እየጮህኩ ነው።
አቶ አያሌውና ወይዘሮ የትምወርቅ በዝምታ አንገታቸውን ደፍተው ቆመዋል። ካሌብ ደግሞ እኔን ለመምታት እየተገለገለ ነው። ጽጌ ልጇን ለማየት ወደ ውስጥ ገባች። ምስኪኗ ሐመልማል እኔን እየተከተለች ነው። እኔ መታሰሬ ሳይሆን ያናደደኝ ልጄን ማጣቴ ነው። ለዚች ከሃዲ ልጄን መተው በጣም ያበሳጫል። ሕይወቴን አመሰቃቀለችው። ሕይወት ኢፍትሐዊ አይደለችም። እንዴት እኔ ላይ ይህ ሁሉ ይፈጠራል? ጽጌ ልጇን ወሰደች። እኔ ደግሞ ሁኔታውን በማገናዘብ ቀለል ያለ ቅጣት ተወሰነብኝ። እስር ቤት ቁጭ ብዬ የማስበው ስለ ልጄ ነው። ከዚህ ስወጣ ልጄን እንዴት ማግኘት እንዳለብኝ ያሰላሰልኩ ነው። አመልማል በየቀኑ እኔን ለመጠየቅ ትመጣለች። እግዜር መቼም ጥሎ አይጥልምና አመልማልን ወደ ሕይወቴ ያመጣት በምክንያት ነው። ከብዙ ወራት ቆይታ በኋላ ከእስር ተለቀቅኩ። አመልማል ተቆጥታኝ ነው እንጂ በዚሁ ወደ ልጄ ለመሄድ አስቤ ነበር። ቤት እንደገባን ውሃ ለስለስ አድርጋ ልክ እንደ ሕፃን ጀርባዬን እያሸች አጠበችኝ። ከዛም የጎፈረውን ጸጉሬንና ጺሜን አስተካከለችልኝ። ምግብ በልቼ ጎኔን አሳረፍኩ። ግን እንቅልፍ እምቢ አለኝ። ሊነጋ አካባቢ ድብን ያለ እንቅልፍ ውስጥ ነበርኩ። የነቃሁት ረፋዱ ላይ ነው። የሕፃን ልጅ ድምፅ ስሰማ ደነገጥኩ። ከተኛሁበት በፍጥነት ተነስቼ ወደ ሳሎን ሄድኩኝ። ባየሁት ነገር ደነገጥኩ። አቶ አያሌውና ወይዘሮ የትምወርቅ ቁጭ ብለዋል። ወለሉ ላይ የሚድህ ሕፃን አለ። እንዳየሁት የኔ ልጅ እንደሆነ ለይቼዋለሁ። ወደ ሕፃኑ ጠጋ ብዬ በርከክ አልኩኝ። ሲያየኝ ፈገግ ብሎ በማይገባኝ የልጅ አንደበት ይንተባተባል። ለማቀፍ እጄን ስዘረጋለት እጄን ይዞ ወደ እቅፌ ገባ። አንገቱ ስር ገብቼ ጠረኑን ሳሸተው ከሞት ወደ ሕይወት የተመለስኩ ያክል ተሰማኝ።
ለሆነ ሁሉ በጣም ይቅርታ፣ ልጅህን ማሳደግ ትችላለህ
በማለት አቶ አያሌው ተናገሩ። የናቁኝ የጽጌ እናት አንገታቸውን አቀርቅረዋል። ኩርንችት እያሉ ንቀውኝ ነበር። ግን አሁን ወደዱም ጠሉም የልጅ ልጃቸው አባት ነኝ። ብቻ እኔ ልጄን በማግኘቴ በጣም ደስ ብሎኛል። ግን እንዴት የሚለውን ነገር ማወቅ ፈለግኩ። እኔ እንደታሰርኩ ሐመልማል ሽማግሌ ሰብስባ ወደ እናቷ አያሌው ቤት ሂዳ ነበር። ከጽጌ ጋር ከጅማሬው ጀምራ የነበረውን ነገርና ያሳለፍኩትን የስቃይ ጊዜ ነገረቻቸው። አቶ አያሌው ልጃቸው በመዋሸቷ በጣም ተናደዱባት። እናም አንድ ውሳኔ ወሰኑ። ይሄ ልጅ ለአባቱ ይገባዋል፣ አንቺ ባደረግሽው ነገር ልጅሽን በማጣት ትቀጫለሽ አሏት። ጽጌ ብዙ አልቅሳ ብትለምናቸውም ልጇን እንድታይ አልፈቀዱላትም። ወይዘሮ የትምወርቅ ልጁን መንከባከብ ጀመሩ። ጽጌ ተስፋ ቆረጠች። ከካሌብ ጋር አዲስ ሕይወት ለመጀመር ሁሉን ነገር ትታ ወደ አሜሪካ ሄደች። ላጣችው ልጇ ምትክ የሚሆን ልጅ ለማግኘት ተቃርባለች። በቅርቡም ትወልዳለች። ይህን ስሰማ በእናቷ አያሌው መልካምነትና እውነተኝነት በጣም ተደመምኩ። እውነትን ይዘው የሚጓዙ መልካም ሰዎች ናቸው። ሕፃኑ አመልማልን ሲያያት በደስታ ፈነደቀ።
እማማ እማማ
እያለ እንድታቅፈው ወደ እሷ እጁን ዘረጋ። ጽጌ ከሄደች በኋላ ሐመልማል ከወይዘሮ የትምወርቅ ጋር ሆና ልክ እንደ እናት ነበር ስትንከባከበው የነበረው። አሁን ልጄን አግኝቻለሁ። ከልጄና ከሐመልማል ጋር እንዲሁም ከሉሊት ጋር አዲስና ጣፋጭ ሕይወት እየኖርኩ ነው። በውስጤ ሳስበው እንደነበረው ለተሰበረው ልቤና ለሐመልማል የፍቅር ዕድል ሰጥቻቸዋለሁ። አቶ አያሌውና ወይዘሮ የትምወርቅ የልጅ ልጃቸውን እየመጡ ይጠይቁታል። አሁን ሕይወት ለእኔ ፍትሃዊ ሆናለች። አበቃው። ከፊያሜታ አምሃ። እንግዲህ ወዶቼ ለዛሬ ይዤላችሁ የመጣሁት ታሪክ ያሰማችሁትን ይመስላል። ታሪኩ እንደወደዳችሁት ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።